የቦሎኛው ጆሹዋ ዚርክዚ የአርሰናልና የማንቸስተር ዩናይትድ የጋራ ትኩረት ሆኗል ተብሏል። ኤሲ ሚላንም ከተጫዋቹ ወኪል ጋር ዝርዝር ጉዳዮችን እስከ መወያየት የደረሰ ድርድር መጀመሩ ታውቋል። ተጫዋቹ ወደ ለንደን መጥቷል ከአርሰናል ጋር ለመነጋገር የሚልም መረጃ ወጥቶ ነበር። ሚላን፣ ዩቬንቱስ እዛው ጣሊያን ለማስቀረት ተጫዋቹን ይፈልጋሉ። 34 ሚሊዮን ፓውንድ የውል ማፍረሻ አለው ከቦሎኛ ጋር። የ23 ዓመት ወጣት አጥቂ ነው። አርሰናል ምናልባት ወጣት ተጫዋቾችን ወደ ታላቅነት በመቀየር ካለው ልምድ አንጻር ተጫዋቾችን እሱን ሊመርጥ ይችላል የሚሉ መረጃዎች እየወጡ ነው። ግን ደግሞ በእንግሊዝም ሁለት ታላላቅ ክለቦች ናቸው የሚፈልጉት፣ ዩናይትድም አርሰናልም፣ እና የቀጣይ ሳምንት ዋና ጉዳይ የሚሆነው ይህ ተጫዋች ይመስላል።
አራት ትልልቅ ክለቦች ናቸው በዋናነት ይፈልጉት። ባየር ሙኒክ የሚመለስ ፍላጎት ስላለው፣ ከዛ ውጪ ኤሲ ሚላን 34 ሚሊዮን ፓውንዱን ለመክፈል ዝግጁ ነው የሚል መረጃ እንደውም ትናንትና ያንን ስመለከት ነበረና እዛው ኤሲ ሚላንም ሊቆይ የሚችልበት እድል አለ።
የ2 ዓመት የውል ማፍረሻ ቀሪ
ግን ማንቸስተር ዩናይትድ እና አርሰናል ይህንን ተጫዋች መፈለጋቸው ጥራቱን የሚያሳይ ነው። 11 ጎሎችን በጣሊያን ሴሪ አስቆጥሮ አምስት ጎል የሆኑ ኳሶችን ባለፈው ዓመት ማቀበል የቻለ ተጫዋች ነው እና ይህም ተጫዋች የአንደኛው የዝውውር ኢላማ ሆኖ እንደሚቀጥል ምንም ጥርጥር የለውም። ማንቸስተር ዩናይትድን በተመለከተ ጃሬድ ብራዝዌይትን ለማስፈረም ከፍተኛ ጥረት እያደረገ እንደሆነና በዚህ የፈረንጆች ወር መጨረሻ ድረስ ተጫዋቹን እንደሚያስፈርመው መረጃዎቹ እየወጡ ይገኛሉ። በተለይም ሊቨርፑል ኢኮ ይህንን መረጃ ይዞ ወጥቷል። በእርግጥ ከ2024 የአውሮፓ ዋንጫ የእንግሊዝ ብሔራዊ ቡድን ስብስብ ውጭ የሆነ ተጫዋች ነው። ግን ብዙ ተቃውሞች አሉ። የተጫዋች መካተት ነበረበት፣ በብሔራዊ ቡድን ውስጥ ለመካተት ከዚህ በላይ ምን ማድረግ አለበት የሚል አስተያየት እንዲሰጥ ማድረግ የቻለ ተጫዋች ነው። ኤቨርተን ይህንን ተጫዋች የመሸጥ አዎ ይፈልጋል።
ግዴታ አለበት።
ምክንያቱም ገንዘብ ማግኘት ስላለበት፣ ከ Financial Fair Play ጋር በተያያዘ ገንዘብ ማግኘት አለበት። ግን ደግሞ አሁን ትልቁ ችግር ሊሆን የሚችለው ኤቨርተን ተጫዋቹ መሸጥ ይፈልጋል፣ በሌላ በኩል ደግሞ ከፍተኛ ገንዘብ ነው የሚፈልገው። ያለፉት ዓመታት ለተከላካዮች እየወጡ የሚገኙ ከፍተኛ እየወጣ የሚገኘው ከፍተኛ ገንዘብ ኤቨርተን ለዚህ ተጫዋች አሁን ከፍተኛ ሂሳብ እንዲጠራ ያደርገዋል እየተባለ ነው። ከ60 ሚሊዮን ፓውንድ በላይ ነው አንዳንድ መረጃዎች የሚጠቁሙት ለሃሪ መጓየር፣ ፎፋና፣
ለቫንዳይክ።
Wow፣ እነዚህ በጣም ከፍተኛ ገንዘብ ነው እየወጣ የሚገኝ። በተለይም ደግሞ የነ ፎፋና ቤንች
ኩኩሬያ።
ኩኩሬያን ማለት ነው። ለነ ኩኩሬያ እየወጣ ያለው ገንዘብ ኤቨርተን ከፍተኛ የሆነ ገንዘብ እንዲጠይቅ ያደርገዋል የሚል መረጃ ወጥቷል። እናም ማንቸስተር ዩናይትድ የመጀመሪያ የተከላካይ ስፍራ ላይ ኢላማው አድርጎ ይህንን ተጫዋች ከኤቨርተን የመውሰድ ፍላጎት አለው። የተከላካይ መስመሩን በአዲስ መልክ በተወሰነ መልኩ የማዋቀርን ፍላጎት ስላለው ማለት ነው። የሚወጡ የሚሰናበቱ ተጫዋቾች ሊኖሩ ይችላሉ። ተጫዋች ግዢ የሚመጣ ከሆነ ማንቸስተር ዩናይትድ አሳልፎ ሊሰጥ ስለሚችል ይህንን ተጫዋች የመጀመሪያው የ21 ዓመት ተጫዋች ነው። ስለዚህ በትልቅ ደረጃ በኤቨርተን ተጫውቷል። የእንግሊዝ ብሔራዊ ቡድን ቢያንስ ቢያንስ ለአውሮፓ ዋንጫ ጊዜያዊ ስብስብ ውስጥ መካተት የቻለ ተጫዋች ነው እና የቀጣይ ጊዜ ተስፋም ስለሆነ ማንቸስተር ዩናይትድ ይህንን ተጫዋች እንደሚያዘዋውረው ነው ሊቨርፑል ኢኮ መረጃ ይዞ ወጣውና ጥሩ ዝውውር ይመስላል ይህንን ተጫዋች የሚያስፈርም ከሆነ።
በባየር ሙኒክ በኩል አብዱ ከዣኦ ፓሊና ጋር በግል ጉዳዮች ላይ ተስማምቷል የሚሉ መረጃዎች እየወጡ ይገኛሉ። ስለዚህ ቀጣይ ሊሆን የሚችለው ከፉልሃም ጋር በተጫዋቹ የዝውውር ጉዳይ የዝውውር ገንዘብ ዙሪያ ላይ የሚደረግ ውይይት ነው ሊሆን የሚችለው። 45 ሚሊዮን ፓውንድ ደግሞ ሁለቱን ክለቦች ያስማማቸዋል የሚሉ መረጃዎች ነው እየወጡ የሚገኙት። ባየር ሙኒክ ይህን ተጫዋች የሚያገኝ ከሆነ የሳሳውን ቡድኑን መሀል ላይ በተለይ ደግሞ የበለጠ ሊያጠናክርበት ይችላል ተብሎ ይታሰባል። ምክንያቱም እዛ ቦታ ላይ የተጫወቱ የሚገኙት ኮነር ላይመር እና ጎሬስካ ናቸው። እነሱ በጉዳትም በብቃት መዋዠቅ ምክንያት ያን ቦታ በሚገባ ሲሸፍኑ የተመለከትናቸው አልነበረም። አምና ይህን ተጫዋች ለማዛወር ከጫፍ ደርሶ እንደነበረ ባየር ሙኒክ እናስታውሳለን። ወደ 60 ሚሊዮን ፓውንድ የሚጠጋ ገንዘብ ከፍሎ ተጫዋቹን ለማምጣት ጥረት ሲያደርግ እንደነበረ እናስታውሳለን። ግን በስተመጨረሻ በተፈጠረ ችግር ምክንያት እሱን ሳይሳካለት ቀርቷል። አሁን ከአንድ ዓመት በኋላ አነስ ባለ ዋጋ ወደ ሙኒክ ሊወስደው አሁን ተስማምቷል። በግል ጉዳዮች ላይ ተስማምቷል። አሁን ክለቦቹ በዝውውሩ ገንዘብ ዙሪያ መስማማት ነው የሚቀራቸው። ወደ ባየር ሙኒክ የሚሄድ ከሆነ ለተጫዋቹም ለባየር ሙኒክም ጥሩ ዝውውር ይመስላል።
ከዩናይትድ ጋር በተያያዘ ቀደም ሲል የብሬንዌይዝም ጉዳይ በዚህ በሰኔ ወር ብሬንዝዌይት የእሱን ጉዳይ እስከ ሰኔ መጨረሻ በዚህ ወር በያዝነው ወር መጨረሻ ለማጠናቀቅ ድርድሮች በጥሩ ሁኔታ እየሄዱላቸው እንደሆነ ቀደም ሲል ያው ዞላም አንስቶታል። ሌላ የተከላካይ መስመር ተጫዋች ዩቬንቱስ ሜሰን ግሪንውድን የማስፈረም ከፍ ያለ ፍላጎት አለው። የዩናይትድ የጠየቀውን የ38 ሚሊዮን ፓውንድ የዝውውር ገንዘብ ዝቅ እንዲያደርግ ከክለቡ ጋር በወኪሎች አማካኝነት ድርድሮች ስለመጀመራቸው ነው ዘ ሰን ኢታሊያ የዘገበው። ግን ደግሞ ማንቸስተር ዩናይትድ አንድ ተጫዋች በተለይ ተከላካይ መስመር ብራዚላዊ ብሬመን የዝውውሩ አካል የሚሆን ከሆነ ዩናይትዶች የሜሰን ግሪንውድን ጉዳይ ተጫዋቹን በግል ወደ ዩቬንቱስ ለማምራት ስለተስማማ በደንብ ለዩቬንቱሶች ቀለል ለማድረግ ዝግጁ መሆናቸውን ገልጸዋል። በዩቬንቱስ 66 ጨዋታዎችን ያደረገው ብራዚላዊ ተከላካይ ለዩናይትድ ያው በዚህ ውድድር ዘመን ለውጤት ማጣት ወይም ጥሩ የውድድር ዘመን ላለማሳለፉ እንደ ዋና ምክንያት የምናነሳው ተከላካይ መስመር ላይ የተፈጠረው mess ነው አይደለ? በጉዳት ምክንያት ብዙ ተጫዋቾች የሉም እና የውድድር ዘመኑ መጨረሻን በ makeshift ነው ያጠናቀቁት አሰልጣኙና እዚህ ቦታ ላይ ያው ትልቅ ስራ በክረምት ይጠብቃቸዋል። ብሬመን ደግሞ በደንብ ልምድ ያለው፣ በትልቅ ደረጃ መጫወት መቻሉን ያስመሰከረ ተጫዋች ስለሆነ የዝውውሩ አካል ሆኖ በሜሰን ግሪንውድ ለውጥ ወደ ኦልትራፎርድ እንዲመጣ ይፈልጋሉ። ንግግሮች ተጀምረዋል የሚል መረጃም አለ።
ከማንቸስተር ዩናይትድ ጋር በተያያዘ ሌላ መረጃ ዦዋ ኔቬሽን ለማስፈረም ከፍተኛ ጥረት እያደረገ እንደሆነ መረጃዎች ወጥተዋል። ይሄ ለማንቸስተር ዩናይትድ ትልቅ ዜና ይመስለኛል። ምክንያቱም ተጫዋቹ በፖርቱጋል ብሔራዊ ቡድን አሁን በቋሚነት በደንብ መጫወት የሚችል ተጫዋች ነው። አቅም እንዳለው በሚገባ አሳይቷል። በተለይም ብዙ ሲያፈስ የነበረው የማንቸስተር ዩናይትድ የተከላካይ ክፍል 51 ሚሊዮን ፓውንድ፣ 51 ሚሊዮን ፓውንድ አቅርቧል።
ዋጋውን ግን ይደፍራል።
ውድቅ ተደርጎበታል።
እስከ 120 ሚሊዮን ፓውንድ ነው ቤኔፊካ።
ቤኔፊካ የመልቀቂያ ሂሳቡን እንዲከፈል ይፈልጋል። 120 ሚሊዮን ፓውንድ እንዳልከው፣ ግን ደግሞ በሁለቱ መካከል የሚኖር ድርድር ይኖራል እና ማንቸስተር ዩናይትድ ይህንን ተጫዋች የሚያገኝ ከሆነ በሚቀጥለው ዓመት ቢያንስ ዓመት የነበረውን ቀዳዳ ይሸፍናል የሚል እምነት ያለኝ በጣም አስገራሚ ተጫዋች ስለሆነ እና አቦላ ይህንን መረጃ ይዞ ወጥቷል። 51 ሚሊዮን ፓውንድ አቅርቧል ማንቸስተር ዩናይትድ። ከፍተኛ ገንዘብ ነው ያቀረበው። ወጣት ተጫዋች ነው፣ ግን ደግሞ ቀጣይ ጊዜ ተስፋውን ብቻ ሳይሆን አሁን ያለበትንም አስደናቂ አቋም በተመለከተ ለቀጣይ እስከ 80 ሚሊዮን ፓውንድ ድረስ ሊሄድ እንደሚችል ነው መረጃዎች እየጠቆሙ የሚገኙት። አስቀድሞ የሚወጡ መረጃዎች ማንቸስተር ዩናይትድ አማካይ ስፍራ ላይ ያሉ ተጫዋቾችን በተመለከተ ይህንን የውድድር ዓመት በብልሃት ነው የዝውውር መስኮት ያልፋል የሚል መረጃ የወጣ የነበረው። እድሜያቸው የገፉ ተጫዋቾች ግን ለአንድ ዓመት ወይም ለ2 ዓመት በደንብ መጫወት የሚችሉ ተጫዋቾችን ዋጋ ዝቅ አድርጎ ማስፈረም ነው የሚፈልገው የሚል መረጃ ሲወጣ ነበረ። ግን ደግሞ እንደዚህ አይነት ወጣት ተጫዋች ሲገኝ፣ በጣም አስደናቂ ተጫዋች ሲገኝ በየትኛውም አይነት ገንዘብ ማስፈረም የቀጣይ ጊዜን መገንባት ነው ብዬ ነው የማስበው እና የሚያስፈርመው ከሆነ በጣም ትልቅ እድል ነው ለማንቸስተር ዩናይትድ።
ቶተንሃም እና ታንጉይ ንዶምቤሌ በስተመጨረሻ ሊለያዩ እንደሆኑ ዜናዎች እየወጡ ነው። በነፃ ነው የሚለያዩት። በ2019 ከሊዮን በ65 ሚሊዮን ፓውንድ የክለቡን ክብረ ወሰን ሰብሮ እንዳመጣው ቶተናም እናስታውሳለን። ግን ፖቸቲኖ፣ ማውሪሲዮ ፖቸቲኖ ስር ነው ታንጉይ ንዶምቤሌ የመጣው።
ሞሪኖ ነበሩ።
ግን በቶተናም በቆየባቸው 5 ዓመታት የመጨረሻዎቹን 2 ዓመታት በቶተናም ላይ ምንም አይነት ጨዋታዎችን አላደረገም። ለናፖሊና ለጋላታሳራይ ነው በውሰት ተሰጥቶ ሲጫወት የነበረው። በስተመጨረሻ ግን ቶተናም 5 ዓመቱ ተጠናቆ በነፃ ታንጉይ ንዶምቤሌን ለመልቀቅ ተስማምቷል። መጨረሻ ላይ ንዶምቤሌ በስተመጨረሻ ከቶተንሃም በነፃ የሚለያይበት ዜና እየወጣ ነው።
አራት ተጫዋቾችን ለቋል አስቀድሞ። አንደኛው ፔሪሲች ነው፣ ከክለቡ ጋር ተለያይቷል። ውላቸውን ያጠናቀቁ ተጫዋቾች ስላሉ
ይሄ የክለቡ የክብረ ወሰን ፈራሚ ስለሆነ በነፃ ማጣቱ
ትክክል ነው። ሴሴኞንም በተመሳሳይ ከክለቡ ጋር 2 ዓመታት በጉዳት ምክንያት አልተጫወተም። ኤሪክ ዳየርም ሚዩኒክ ነው ያለው። ሚዩኒክ በቋሚነት እዛው ሊቀጥል እንደሚችል ነው መረጃዎች የሚጠቁሙት። መጀመሪያ አካባቢ ላይ ደስተኛ አልነበሩም ባየር ሙኒኮች፣ ይመልሱታል ሲባል ነበረ። ነገር ግን የውድድሩ መጨረሻ አካባቢ በቋሚነት በደንብ ክለቡን ማገልገል ችሏል እና በዛው የሚቆይበት እድል አለ እየተባለ ነው። እነዚህ ክለቡ ውስጥ ብዙ ተሳትፎ የነበራቸውንም ተጫዋቾች ጨምሮ ነው ቶተንሃም የለወጠውና በዚህ የዝውውር መስኮት ብዙ ተሳትፎ ሊያደርጉ እንደሚችሉ ይጠበቃል። አምስት ስድስት ተጫዋች እናስፈርማለን ብለዋል አሰልጣኝ አንጅ ፖስቴኮግሉ እና አዳዲስ ተጫዋቾችን በብዛት በቶተንሃም ቤት ውስጥ ልንመለከት እንችላለን። ለሲቲን በተመለከተ ለፎደን አዲስ ውል ሊሰጣል የሚል መረጃ ወጥቷል። ምክንያታቸው ደግሞ ያው በክለቡ የአካዳሚ ውጤት ነው። በእርግጥ
ምን አማራጭ አለ?
በቋሚነት ለመሰለፍ ሲልም ሌሎች ልክ እንደ ሳንቾን የመሳሰሉ ተጫዋቾች ክለቡን ለቀው ወደ ሌላ ክለብ ሄደው ሌላ ክለብ ራሳቸውን በደንብ አሳይተው ወደ ታላቅነት የመጡበትን መንገድ ሳይሆን እዛው በማንቸስተር ሲቲ ቤት ውስጥ በፔፕ ጋርዲዮላ ስር እድል እስኪያገኝ ድረስ ጠብቆ ራሱን በሚገባ ማሳየት የቻለ ተጫዋች ነው እና ምናልባት ይህም ታማኝነት በራሱ እንኳን ትልቅ ቦታ የሚያሰጠው ይመስለኛል። ግን እሱን የፈለጉት ከብቃት ጋር የተያያዘ ጉዳይ ነው። አምና የእንግሊዝ ፕሪሚየር ሊግ ምርጡ ተጫዋች ተብሎ የተመረጠ፣ ክለቡም የክለቡ ምርጥ የዓመቱ ተጫዋች ብሎ የመረጠው በጣም አስደናቂ ተጫዋች ነው እና ምን ያህል ገንዘብ ነው አልተጠቀሰም። ግን የምንጊዜም የብሪታንያ ከፍተኛው ተከፋይ ሊያደርጉት አስበዋል የሚል መረጃ ወጥቷል። ያው ከ350 ሺህ ፓውንድ በላይ በሳምንት ሊከፍሉት እንደሚችልም መገመት ይቻላል።
ከቤት ከከተማ ሳትወጣ እንደዚህ አይነት ክፍያ ቆንጆ ነው።
አትራፊ ነው። አርሰናልን ወደ ተመለከተ ሌላ ዝውውር እናምራ። ዶሚኒክ ሶላንኬ ከአርሰናል ጋር ስሙ ተያይዟል። 65 ሚሊዮን ፓውንድ ነው የዝውውር ገንዘቡ ተብሏል። በእርግጥ አርሰናል ብቻ አይደለም፣ ሌሎች የፕሪሚየር ሊግ ክለቦችም ተጫዋቹን ይፈልጉታል። በርንሞዝ ከዚህ የቀነሰ ዋጋን ይዞ የሚመጣን ጥያቄ አልቀበልም ሲል በሩን ዘግቷል። ግን አርሰናሎች 65 ሚሊዮን ፓውንድ አውጥተው ይህንን ተጫዋች የማስፈረም ፍላጎት
በፍጹም የለም።
አንተ እያወራ ሌላ
ዞላ አይሆንም አለ።
ለመሰለ ሶላንኬ አንደኛ በዛ ደረጃ በጣም አስገራሚ የውድድር ዓመት ነው ያሳለፈው። 19 ጎሎችን አስቆጥሯል በእንግሊዝ ፕሪሚየር ሊግ። በጣም ግሩም ተጫዋች ነው። በጣም ግሩም ተጫዋች ነው፣ ምንም ጥርጥር የለውም። ግን ደግሞ 65 ሚሊዮን ፓውንድ የሚከፍል ቸልሲ መጨረሻ ላይ ምናልባት አምና ሲያደርግ እንደነበረው እንደዛ ሊያደርግ ይችል ይሆናል እንጂ ያንን የሚያቀርብ ክለብ ይኖራል ብዬ አልጠብቅም። እነ ሼሽኮን ለማስፈረም ቤንጃሚን ሼሽኮን እስከ 55 ሚሊዮን ፓውንድ ከፍ ካለ እዛ ነው ሊደርስ የሚችለው እየተባለ ነው የሚገኘው እና ለሱ አሊያም ደግሞ እስከ 80 ሚሊዮን ፓውንድ ኒውካስል የሚጠይቀውን ገንዘብ ለአሌክሳንደር አይዛክ ማውጣት የተሻለ አማራጭ ሆኖ ነው የሚታየኝ እና ያንን ሊያደርጉ ይችላሉ። ክሪስቶፈር ንኩንኩን ከቸልሲ ጋር ከአንድ ዓመት በኋላ ሊለያይ ይችላል የሚሉ መረጃዎች ሲወጡ ነበረ። በጉዳት ምክንያት ብዙ ቸልሲን አልጠቀመም። ግን አሁን እየወጡ እንዳሉ መረጃዎች ቸልሲ አዲሱም አሰልጣኝ የክለቡ የወደፊት ጊዜ እቅድ ውስጥ ያለ ተጫዋች ነው እና በዚህ ክረምት ይህንን ተጫዋች በሌላ ክለብ መለያ እንዳትጠብቁ የሚል መረጃ የዝውውር expert ኡ ፋብሪዚዮ ሮማኖ መረጃ ይዞ።